አዎ፣ አንዷ ማና rosemary አይደለም የሚባለው rosemary ነው ብላኛለች። እና የሮዝሜሪ ቅባት በጣም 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 ጠቃሚ ነው ለሁሉም ነገር። እና አንዳንድ ቅባት ስትሰሩ ራሱ እንደዚህ ሰርታችሁ የተወሰነ ጠብ እያደረጋችሁ መጠቀም ነው ማለት ነው። እዚች ጋ እንግዲህ ወደ አሰራሩ ስንሄድ በነገራችን ላይ የሮዝሜሪ እንትኑ ቅጠሉ fresh ኡ ነው ያለኝ እና fresh ኡ ደግሞ እኔ ያው እዚህ እናቴ ጋ፣ እናትሽ የት ነች እንዳትሉና እናቴ ጋ እናት አለኝ እዚህም ማለት ነው። እሷ ጋር ሄጄ ነበር፣ ሄደን ነበር አጋጣሚ እና rosemary እንደዚህ ሳገኝ በጣም ነው የበረቀብኝና ያው ከዛ በኋላ ሄጄ ቅንጥስ ቅንጥስ አድርጌ ያመጣሁት ሳመጣው ደግሞ በውሃ ውስጥ ጨመርኩት ማለት ነው። ቢያንስ ከ4 ቀን በኋላ ነው የሰራሁት። ውሃ ውስጥ ከጨመራችሁት ምንም አይሆንባችሁም። አሁን fresh rosemary ገዝታችሁ ራሱ ለብዙ ጊዜ እናስቀምጠው ብትሉ ማለት ነው። ከዛ በኋላ እንግዲህ እንደዚህ ቀንጠስ ቀንጠስ አደረግኩት፣ አራገፍኩት ከእንጨቱ ማለት ነው። ምክንያቱም ከነ እንጨቱ ልሰራው አልፈለግኩም። ከዚህ በፊት ከእንጨቱ ጋር አንድ ላይ ሰርቼ እንትን በደንብ አልፈጭ ብሎኛል ማለት ነው። ከዛ በኋላ ማጠብ አለባችሁ። አጠብኩት። ነገር ግን ንጹህ ነበር። ንጹህም ቢሆንም አለ አይደለ አንዳንዴ ውጭ ነውና ውጭ ሲሆን ባክቴሪያዎች አንዳንድ ነገሮች ይዛል እና ያ ነገር ደግሞ የምንጠቀመው ለፀጉራችን የምንጠቀመው ምግብ እንደምንበላው ነው እና ስለዚህ ማጠብ አለብን ግዴታ። እና ካጠብኩ በኋላ እንደዚሁ በጨርቅ ድርቅ አደረግኩት። ለምን ቅባቶች ስለሆነ የምጠቀመው ማድረቅ አለባችሁ። ውሃ ምንም ነገር መኖር የለበትም ማለት ነው። ከዛ በኋላ እንደዚህ ድርቅ ካደረግኩት በኋላ ከደረቀልኝ ከቆየ በኋላ ማሽን አመጣሁኝን እንትን ሆኖ ቅባት እዚች ጋ ማለት ነው። ቅባት ነው በነገራችን ላይ ሁለት ቅባት ብቻ ነው የተጠቀምኩት። ነገር ግን ካሜራማኗ ጎ ሳትለለኝ live ን እንትኑ ቪዲዮን ዝም ብሎ እኔ እየጨመርኩ ነው እና ካሜራማን ነበረኝ ለተወሰነ ሰዓት እና ከዛ በኋላ ቪዲዮ ሲታይ ምንም ነገር አልተቀረጸም እና ቅባት ስጨምር ምናምን አልተቀረጸም እና ይሄ ቅባት የተጠቀምኩት coconut oil እና ያኛው የአገራችን ዜኒቱ ቅባት ነው። አሁን በትንሽ ያሳየዋችሁ ማለት ነው። እና ሁለቱ ቅባት ብቻ ነው የተጠቀምኩት። ሌላ ምንም የተጠቀምኩት ነገር የለም። እናንተ ባላችሁ ቅባት መጠቀም ትችላላችሁ። ባላችሁ ዘይት መጠቀም ትችላላችሁ። ምንም ችግር የለውም። ሰው እንዳለው ነው ሁሌም እላለሁኝ ማለት ነው። እና ከዛ በኋላ ግን እንደዚህ ስታዩት በጣም የሆነ አለ አይደለ እንትን ይሰጣል የሆነ የራሱ ማለት ነው። ከዛ መፍጫ አመጣሁኝ እና በመፍጫ ፈጨሁት። እናንተ ግን አንድ ነገር እዚች ጋር ማለት ነው በቢላ ራሱ ቁርጥ ማድረግ ትችላላችሁ፣ ክትፍ አድርጋችሁት ከዛ በኋላ ዘይቱን መጨመር ትችላላችሁ ማለት ነው። ለምን መቁረጣችን የሚጠቅመን የሆነ እንትኑ የሮዝሜሪው እንትን ሽታውና እንትን ጥቅሙ በደንብ ጎልቶ እንዲወጣ ይረዳናል ማለት ነው። እና መፍጫ የሌላችሁ ደግሞ በቢላ ራሱ መጠቀም ትችላላችሁ ማለት ነው። ምንድን ነው የሚባለው? ሁሌም ኑሮ በዘዴ ይላል አይደለ? እንደዛ ማለት ነው። ከዛ በኋላ እንደዚህ በዚህ ጨመርኩትና ለ3 ቀን አስቀመጥኩት። 3 ቀን ከ3 ቀን በኋላ እንደዚህ ውሃ የፈላ ውሃ አደረግኩኝና ከዛ እንትን አልኩት ማለት አንደኛ ቅባቱን እንትን አለብኝ የሆነ ጅምዴ ማለት ነገር ማለት ነው። እኛ ጋር ብርድ ነው፣ በጣም ብርድ ስለሆነ ቅባቱ ራሱ እየጀመደ መጣ ማለት በቃ እንትን እያለ ምንድን ነው የሚባለው ብቻ ወፍራም ሆነብኝ ማለት ነው። እና ስለዚህ በደንብ ቅልጥ ሆኖ እንዲወጣልኝ ከሮዝሜሪም ያለው ጥቅም እንትን እንዲልልኝ ቢያንስ ለ10 ደቂቃ እንደዚህ ውሃ አፍልቼ በሱ ትንሽ እየከፈኩኝ እየነካካውኝ እንፋሎቱ እንዳይገባበት እዚች ጋር ተጠንቀቁ፣ ውሃ እንዳይገባበት ማለት ነው። ውሃ እንፋሎቱ ሲገባበት ያ ውሃ ነው የሚገባበት እና ከዛ እንደዚህ ቀስ እያልኩ እየነካካውኝ ለተወሰነ ለ10 ደቂቃ ጋዝ ላይ እሳት ላይ አቆየሁት። እሳት ላይ ካቆየሁት በኋላ ያው ትንሽ አወረድኩና እንዲበርድ ከበረደ በኋላ ከዛ ያን ያክል ብዙም በረደ በረደ አይባልም፣ ብቻ ያው ብዙም እንትን አላለም እና ከዛ ያው ማጥለያችሁን እንትን ብላችሁ ማጥለል ነው ማለት ነው። እኔ እዚች ጋር ካልሲ ነበረኝ ማጥለያ እንግዲህ ተመችታኛለች እቺ ማጥለያ ማለት ነው። ለማጥለያ አድርጊያታለሁ ማለት ነው። በጣም ነው የምትመቸውና ከዛ ሌላ እንትን ሌላ የምታጠሉበት አምጥታችሁ ከዛ እንደዚህ ማጥለል ነው። እንትኑ ራሱ ቅባቱ ራሱ የሆነ በቃ ደስ የሚል ሽታው ምናምን በጣም ነው ደስ የሚለው። ለጸጉራችን ደግሞ በጣም የሚጠቅም ነው። Rosemary በአሁን ሰዓት ብዙ በቃ ብዙ እየተወራለትና ብዙ ደግሞ በ price ደረጃ ራሱ በጣም price ኡ በጣም ከፍ ያለ ነው። ልክ እንደ ዝንጅብል ቅባት ማለት ነው። እና እንደዚህ በተወሰነ ብር ገዝታችሁ እንደዚህ ባላችሁ ቅባት ቤት ሰርታችሁ መጠቀም ትችላላችሁ። በጣም ቀለል ያለ ነው። ይህን ያክል የሚካበድ አይደለም። እዚች ጋ ለእንትን fresh ኡ ብቻ ሳይሆን ያኛውም rosemary ይቻላል ማለት ነው። ትችላላችሁ በዛኛውም። ከዛ እንደዚህ ካጠለልኩ በኋላ ያው ለማጥለል ምን ለማለት ራሱ ጊዜ አይፈጅባችሁም። በነገራችን ላይ አንዳንዴ ሁሌ የምላችሁ ነገር ወይም ዩቲዩብ ማትሰሩ፣ ቪዲዮ ማትጠቀሙ ለመጠቀም እግዚአብሔርን በጣም ቀላል ነው። አንዳንዴ እኛ ቪዲዮ ስንቀርጽ ምን ስንል ብዙ process አለው እና ነገር ግን ዝም ብሎ ለመጠቀም ብቻ ከሆነ ምንም ችግር የለውም ማለት ነው። ከዛ በኋላ ያው እዚች ጋ እጄን ተቀባውኝ። ለሁሉም ነገር ደግሞ ምንም እንትን የሚለው ነገር የለም። በዚሁ ልክ ወጣልኝ። አያችሁ የሰጠኝን በጣም ከለሩ ራሱ በጣም ነው የሚያምረው ማለት ነው። ከዛ በዚህ እንትን ገለበጥኩኝ። ያው የገለበጥኩ ላሳያችሁ ብዬ ነው ማለት ነው። ቪዲዮ ግን እንዳይረዝምባችሁ በተቻለኝ አቅም እጥራለሁኝ። ለምን ቪዲዮ ሊረዝምባችሁ አልፈልግምና እዚች ጋር ሞላልኝ ማለት ነው። እንደዚህ ሞላልኝና ያው የተወሰነ ትንሽ ነው የተረፈችኝና ግን እኔ የሆነ ማለት የምቀባበትን ያኛው በጣም ያመቻል። ይሄኛው ይሄ በጣም ነው የሚመቸውም ለመቀባትም እንትን ለማለትም። ከዛ በኋላ ወደ እሱ ገለበጥኩትና ያኛውም የተረፈው ያኛው ደግሞ በዚህኛው እንትን አልኩኝ። ግን በቃ ሳፌ ሙልት ነው ያለልኝ ይሄኛው ለአንድ 15 ቀን የሚሆነኝ ማለት ነው። በዚህኛው ለመቀባትም እንትን በፀጉሬ ላይ ለማዳረስም እንትን አይለኝም እና እንደዚህ አበቃው እላችኋለሁ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ያው ቅባቱን አሰራሩን አይታችኋል እና እኔ ደግሞ የምሰራቸውን ነገሮች ግዴታ እየተጠቀምኩ ማሳየት ስላለብኝ፣ አንደኛም ደግሞ የጸጉሩን challenge ስለጀመርን አንድ ላይ ላሳያችሁ ብዬ ነው። እና ዛሬ ያው ይህንን የመሰለ ቅባት አዘጋጅቻለሁ። በጣም ያምራል። በነገራችን ላይ ከለሩ ምናምን ራሱ ወይኔ ተደፋ። አይ እንግዲህ ቁጭ በል እና ይህንን ቅባት ያው አጠቃቀሙንም አንድ ላይ እየተጠቀምኩ ላሳያችሁ በሚለው ነው ማለት ነው። ይኸው አንድ ላይ ከዚህ ጋር ይሄኛው ቢያንስ ለአንድ 15 ይሆነኛል ብዬ ተስፋ አደርጋለሁ። ከቅባቶች ከምሰራቸው ቅባቶችን ጋር እንትን ብዬ እንትን ቀላቅዬ ስለምጠቀም ለውጥ እናይበታለን ብዬ በዚህ ተስፋ አደርጋለሁኝ ማለት ነው። እና በነገራችን ላይ እዚች ጋር ፀጉሬ እዚህ ጋር ባዶ ነበር ባለፈው ስታዩት ማለት ነው። እዩ የተወሰኑ ፀጉሮች ይያዛሉ ማለት ነው። አያችሁት አይደለ? ፀጉሩ እየሞላ እየመጣ ነው እዚህ ጋር። እና በቅርቡ ደግሞ እስቲ አድጎ ደግሞ ሙሉ ሆኖ እንደዚህ ሙልት ብሎ እንደዚህ ሙልት ብሎ እንደምናገኘው ተስፋ አደርጋለሁኝ ማለት ነው። እዚች ጋር እንኳን ይሄ ገባ ብለዋል። እዚች ጋር እንደዚህ መብቀሉ እኔ ያጠራጥረኛል ማለት ነው። ነገር ግን ያው ተስፋ ሳልቆርጥ ከተጠቀምኩኝ መብቀሉ የማይቀር ነገር ነው እና ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እንዲሁም አዲሶች ደግሞ እንኳን ሰላም መጣችሁ፣ እግዚአብሔር ይመስገን። Subscribe እያደረጋችሁኝ ነው እና በሬንም እያያችሁልኝ ነው። ዩቲዩብ ሊከፍለኝ ትንሽ ነው የቀረው የሚገርማችሁ ማለት ነው እና በጣም አመሰግናለሁ። ከከፈለኝ ደግሞ እንደ እግዚአብሔር ፍቃድ ለቤተ ክርስቲያን እሰጠዋለሁኝ ማለት ነው። ምክንያቱም ለቤተ ክርስቲያን ገቢ መሆን ስላለበት ማለት ነው እና የእናንተም በረከት አለበት ማለት ነው። እናንተ ቪዲዮን ስላያችሁልኝ ነው። እናንተ ቪዲዮን ስላያችሁልኝ ነው እና ይሄ ገንዘብ ይመጣው። ስለዚህ ይሄ ገንዘብ ደግሞ ለሁሉም በረከት የሁሉም የበረከቱ ተካፋይ እንዲሆን እኔ ተቀብዬ ለቤተ ክርስቲያን አስገባለሁ ማለት ነው እና እንደ እግዚአብሔር ፍቃድ በሚቀጥለው 15 ቀን ይከፍለኛል። ያው እንደዚህ ስላችሁ እንትን ስለሆነ ማለት ነው ስለላከልኝ ያው ከ21 እስከ 26 ይገባልሻል ስላለኝ በቃ። እና ሁላችሁም ደግሞ ይሄ ቪዲዮ ስላያችሁ like፣ share እያደረጋችሁ ስላበረታታችሁ ሁሉም የሁሉም ሰው የበረከቱ ተካፋይ ይሆናል እና አሁንም ቢሆን በር ሳታሳልፉ እዩልኝ ቪዲዮ ማለት ነው። በተቻላቸው አቅም ሁላችንም ተለውጠንበት እኔም ፀጉሬን ለውጬበት በዛውም የበረከቱ ተካፋይ ሆነን እንደዚህ እየሰራን እንትን እንላለን ማለት ነው። ያው ለእኔም አበረታቱኝ ማለት ነው በሞራል እንድሰራ እና ለምታበረታቱኝ በሙሉ ደግሞ በጣም ነው የማመሰግነው። ቃላት የለኝም። የምር like share እያደረጋችሁ ለምታበረታቱን አመሰግናለሁ። እና በተቻላችሁ አቅም ይህ ቅባት በነገራችን ላይ እንትን መታጠብ አስፈላጊ አይደለም ማለት ነው። ማለት ሌላ ቅባት ሰርቼ ያለው በነገራችን ላይ እና እሱን ሰራላችኋለሁኝ በሚቀጥለው ቪዲዮ እሱን ቅባት እሰራላችኋለሁ። እሱ ግን ታጥባችሁ ከተቀባችሁ በኋላ የምትታጠቡበት ቪዲዮ ነው የሚሆነው። ማለት ይሄኛው ምንም ችግር የለውም። ቅባት ስትሰሩ፣ አንዳንድ ቅባቶች ስትሰሩ የ rosemary ቅባት፣ rosemary፣ አዎ፣ አንዷ ማና rosemary አይደለም የሚባለው rosemary ነው ብላኛለች። እና የ rosemary ቅባት በጣም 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 ጠቃሚ ነው ለሁሉም ነገር። እና አንዳንድ ቅባት ስትሰሩ ራሱ እንደዚህ ሰርታችሁ የተወሰነ ጠብ እያደረጋችሁ መጠቀም ነው ማለት ነው። አያችሁት? በጣም ነው የሚያምረው የምር ሽታው በተለይ wow፣ ሽታው በጣም በቃ በጣም በጣም ማራኪ ነው እና የሰሩ ልጆች ይመሰክሩለታል። እና ከዛ በኋላ እዚች ጋር እንግዲህ እዚች ጋር በተለይ እዚህ አካባቢ በቃ አንደኛ baby hair የምትፈልጉ ራሱ baby hair ኣችሁን ማሳደግ ትችላላችሁ። እኔ ግን እንደዚህ አይነት ነገር አይመቸኝም። በዚህ አጋጣሚ baby hair ምናምን የሚባል ነገር አይመቸኝም። ያው ሁሉም ሰው እንደ ሁሉም ሰው ይለያያል እና እኔ baby hair ምናምን አይመቸኝም እና ነገር ግን ፀጉሬን እኩል ሆኖ እንዲያድግና እዚህ ጋር እያችታል እያያች ነው። አሁን እግዚአብሔርን ለውጥማ አለው፣ ለውጥማ አለው እና እዚህ አካባቢ በተለይ የሆነ በቃ በስሱ መሳጅ ማድረግ አለባችሁ፣ በስሱ። እና ደግሞ የሆነ እንትን አይቼ ነበር፣ ካገኘው ገዛዋለሁ ማለት ነው። የሆነ ልክ የእጅ አይነት ነው እንደዚህ እንትን ብላችሁ አለ፣ ግን ሙሽጥ ሙሽጥ አለ፣ ትናንሽ ሙሽጥ ዱባይ ላይ አይቼ ነበር ፊት ማለት ነው። ግን ያኛው ሙሽጥ ሳይሆን የሆነ ልክ ወይ ናትዬ ከመተኮሻ ጋር ገዝቼ ነበር እኔ። ያ መተኮሻ ግን አይረባም ማለት ነው። እና የመተኮሻው ግን አለው የራሱ እንትን ነው። ከዛ እንደዚህ በቃ ራሱ መሳጅ የሚያደርግላችሁ፣ እንደዚህ በደንብ ፀጉራችሁ መሳጅ የሚያደርግላችሁ እሱን ካገኛችሁ ብትገዙ በጣም አሪፍ ነው ማለት ነው። ማለት ፀጉራችሁን ግን ሳታሳምሙ እና እኔ ካገኘው ገዝቼ አሳያቸዋለሁኝ፣ እገዛዋለሁ እንደ እግዚአብሔር ፍቃድ ማለት ነው። ግን መተኮሻውን አለመግዛት ፈልጌ ነው እንጂ ምክንያቱም አይረባም መተኮሻው ማለት ነው። ፍትህ ፍትህ ለቪዲዮ፣ ፍትህ ለቪዲዮ፣ ፍትህ ለቪዲዮ። እና አጠቃቀሙ ይመስል ነበር። እናትዬ እየተጨቃጨቀ ነው። በቃ ቸው ቸው፣ ወዳችኋለሁ። እኔን ከካሜራ ጀርባ በደንብ መሳጅ አድርገዋለሁ ማለት ነው። ትላንትም ስለተቀባው ትላንትም በደንብ መሳጅ አድርገዋለሁኝ ማታ ላይ ማለት ነው። ማታ ላይ ጫፍ ጫፉን በቫዝሊን እና በኮኮናት ቅባት በደንብ እንትን ብዬው ከዛ ሁለት ቦታ ይዤው ነበር ማለት ነው። ጫፍ ጫፉን አያቸውን ጫፍ ጫፉ እኩል እንትን እያለ ስለሆነ በቃ የሆነ ደስ የሚል እንትን አለውና እናንተም እንደዛው እያደረጋችሁ ተቀቡት ማለት ነው። ወዳችኋለሁ።